ፍቅር እንግዲህ ማለት ነው ፉአድ ቤት ተከራይቻለሁ፣ አብረን እንኑር፣ አብረን መኖር እንችላለን ሽማግሌ እስከምልክ ድረስ ብሏታል ማለት ነው። ፍቅርዬ ጎበዝ፣ ወይ ፈንከች ጎበዝ፣ እንደዚህ ዳር ዳር መያዝ ነው የእውነት። እንዲሁም ደግሞ ሩታ ዛሬ surprise ምንድን ነው ዘፈኑ? የዘፈኑን ግጥም ንገሩኝ ማለት ነው። የእውነት እኔ የማይያዘኝ ነገር እንዳገባሁኝ እኮ። እና ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እንግዲህ ለቤት አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ አስተያየት comment አስቀምጡልኝ፣ like share አድርጉኝ ማለት ነው። እኔ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ በሶስት ነገሮች። እንዲህ ደግሞ አዲስ ዩቲዩበሮች ሁለቱም ጥንዶች ማለት ነው እንግዲህ አዳማ ድረስ ወደ አዲስ አበባ የመጣላት፣ እሷም ደግሞ እንግዲህ ከአዲስ አበባ ወደ አዳማ የሄደችለት ፍቅር ውሃ በላው። ጉድ እኮ ነው ጉድ ጉድ! አየመዳም ቅመሞች፣ እኛ እኮ ለዚህ ነው የምንበላው ማለት ነው። ያ ሰው ስላየንና ያ ሰው ስለ ጥሩ ቦታ ስለሰጠን፣ ጥሩ ጸባይ ስለሰጠን፣ ጥሩ መልክ ስለሰጠን ወይም ደግሞ ጥሩ አስተያየት ስለሰጠን የወደደን መስለን እንዳለ ከእግራችን እስከ ራሳችን ድረስ የምንለቀው ማለት ነው። አያችሁ፣ አህሙና ፈኪ ፍቅረኛሞች አይደሉም። አህሙም አያፈቅራትም፣ ፈኪም ደግሞ አታፈቅረውም። በቃ ፍቅረኛ አልፈልግም አለች። እስኪ ምን ትላላችሁ ማለት ነው። እስኪ እዚህ ጋር እንደው የኔ በጣም ግርም ብሎኝ፣ በጣም ግርም ብሎኝ። እንዲሁም ደግሞ ዛሬ እንግዲህ አዲስ አበባ ላይ ፍቅር ጠፍታለች ማለት ነው። የጠፋችበት ምክንያት አዲስ አበባ ሽርሽር ቤት ተከራይቼ ማኖር እፈልጋለሁ፣ አብረን መኖር እንፈልጋለን ሲላት ጊዜ እንዴ ተከራይተህ መኖር ከፈለክ ራስ ተከራይተህ ኖር እንጂ እኔን ማከራየት ወይም ደግሞ እኔን አከራይተህ ወይም ደግሞ ተከራይተን እኔ ጋራ መኖር አንችልም፣ ራስህን ችለህ ተቀመጥ፣ ራስህን ችለህ ኑር ነው ያለችው ማለት ነው። በዚህ አጋጣሚ በጣም ደስ ይላል። ይሄ ለሁላችንም ትምህርት ይሆናል። አንድ ሰው ከአንድ ሰው ምንም ግንኙነት ባይኖረው መጨረሻ መጀመሪያ ላይ እኔ ደስ ይለኛል። የማልወደውም በሰውም በራሴም ላይ እንዲሆን አልፈልግም ማለት ነው። መቼም መገናኘታችን አይቀርም የሚባል አባባል አለ። ያው ሚስቴ ሚስቴ ነሽ የሚባል አባባል አለ እና እንደዚህ የሚባል ነገር ከቤተሰብ በፊት ወይም ደግሞ ከእናት አባት በፊት አብሮ የመኖር እድሉ ያን ያክልን ከ125% ነው አብዛኛውን ሰዓት ተጠቃሚው ግን ቢሆንም እኔ ደስ አይለኝም ማለት ነው። ስለዚህ በጣም አሪፍ ነው፣ በጣም ደስ ይላል። እንኳንም ደህና መጣችሁ። ተናፍቃችሁ ነበረ። በነገራችን ላይ ብዙ ሰው እየጠበቃችሁ ብዙ ሰው ማየት እናንተን እየፈለገ ነበረና ዛሬ መጥተዋል ማለት ነው። እንዲሁም ደግሞ ሩታዬ ዛሬ የዘፈኑ ዘፈን እኔ በነገራችን ላይ ዘፈን አሊዝም ማለት ነው፣ እሰማለሁ እንጂ አያዛኝም። ያው ልዘፍንላችሁ ነበር በዚህ እኔ ልደግምላችሁ እንግዲህ ሄዳችሁ መስማት ትችላላችሁ ቤቷ ማለት ነው። እንግዲህ እኔ ካንቺ መቼም አልለይም፣ መቼም አልለይም፣ በቃ ሁሌም ከጎንሽ ነኝ። 50K subscribe ነው surprise ተደርጋለች ማለት ነው። እኔ ደግሞ surprise መስሎኝ ለካ 50K surprise ነው የተደረገችው ማለት ነው። ስለዚህ በጣም አሪፍ ነው። እኔ ብያለሁ ትንሽ ነው የቀረን የመዳም ቅመሞችዬ፣ ሁለት ጥንዶችን አስታርቀናል። አሁን ደግሞ already ሁለት ቀርተውናል ብዬ አስባለሁ። እነሱንም በቃ ገፋ ገፋ አድርጉ። የምን ሙስና ነው የምን ማዳላት ነው? በነካጃችሁ አስታርቆልን ማለት ነው። እንዲህ እነሱ እኛ ያለ እነሱ ማናለን እኛ በምን እንኖራለን የሚል አባባል አለ ያገሬ ሰው። እነሱ ተደስተው እናንተ ስትደሰቱ እኛ ደስ የሚለን የሚደርሰን ነገር እኮ የለም። ግን በነገራችን ላይ ማንኛውም ሰው ለእኛ ለተመልካቾች ምን የሚደርሳቸው ነገር የለም እና እስኪ ማን ነው አሁን ፈኪና አህሙ እንዲገናኙ ወይም ደግሞ ትናንትና ተቋርጠው ቪዲዮ ላይ እኔ ሰላም ይባባላሉ ብቻ ነበር የመሰለኝ ማለት ነው። ግን ሰላም አልተባባሉ የሚገርማችሁ ነገር እና እነሱም ደግሞ እንዲገናኙ እንዲጠይቃት በቃ አለ አይደለ እኛ ፍላጎታችን እኔ ግርም ይለኛል እንደኔ በራሴ ሳስበው ራሴ በራሴ ማለት ነው ሳቄ ሳቄ ይመጣል እና በነካጅ ጆስዬ ማለት ነው እንትናን አምጣልን በፈጠረህ ማነው ስሟ ተውፊቅንና ሶፊንም እንደዚሁ ደግሞ እንግዲህ አዳማ ድረስ አስታርቀህ እንደመጣኸው ሶፊና ተውፊቅማ አንድ ላይ ነው የሚያድሩት። በነገራችን ላይ አንድ ላይ ናቸው። ግን ቢሆንም ደግሞ ያው ለካሜራ ወይም ደግሞ ወደ social media አንድ ላይ እንዲመጡ የየብቻ ነው የሚመጡት አሁንና አንድ ላይ እንዲመጡ እንዲታደርግልን እንፈልጋለን። እንዴ ለምን ለምን ይቀርቧቸዋል እነሱስ ማለት ነው። እና እኛ ብትታረቁ ስትስቁ፣ ስትጫወቱ፣ እንደዚህ surprise ስትደራረጉ፣ ስትበሉ፣ ስትጠጡ ነው ደስ የሚለው። ግን አብዛኛው ሰው በነገራችን ላይ እይታ ማዎ ላይኖርላችሁ ይችላል። ምክንያቱም ሰው የሚፈልገው የእናንተ መጥፎ ነገርና የእናንተን ክፉ ነገር፣ እናንተ ክፉ እንዲያገኛችሁ፣ በክፉ ነገር ስማችሁ እንዲጠፋ፣ በክፉ ነገር እንድትነሱ ስለሆነ ለዛ ነው አብዛኛው ሰዓት ለእናንተም ተመልካችም ሁሉም ሰው የሚኖረው። አሁን የሰሞኑ ቦክስ የእውነት እንትን የሌለው ቦክስ ማለት ነው። ጭራሽ ማረሚያም የሌለው ቦክስ ነው ማለት ነው። ስለዚህ አሁን ካሁን በኋላ እንግዲህ peace peace። ረሙ ደግሞ እንግዲህ ማን ነው ጽጌን እያሽኮረመመ ነው ማለት ነው። እንግዲህ እናያለን፣ ከእሱም ጋር እንቀጥላለን። ማርክዬም እንግዲህ እኛ የእናንተ ተመልካቾች የእናንተ አዛዎች ሁነናል ማለት ነው። ምንም ማድረግ አይቻልም። እንግዲህ በመቼ እንደጠመዳችሁንም ባናቅም አንዷን ጥመድና በቃ ዘመናዊ ኑሮ መኖር ነው ማለት ነው። እኔ ደስ ይላል። በርቱ ጎበዞች። እንደዚህ አንድ ላይ እንደዚህ ስቃችሁ ስትመጡ ደስ ይላል። የእውነት በጣም ነው ደስ የሚለው እንደኔ ማለት ነው። ሩታዬ ደግሞ ከአሁን በኋላ እንግዲህ ዘለጥ ወለጥ ምናምን የለም። ሴት ሴት መሰይና የቤት ሴት የቤት እመቤት ተከበሪ ማለት ነው። በቃ የሁሉ ነገር የመጣው የሁሉ መዘዝ ያው ባይጎዳችሁም ብዙ መዘዝ የመጣባችሁ መጥፎ ነገር ስለሰራችሁ ነው እና ከራሳችሁ ካደረጋችሁት ይልቅ ከተመልካች የሚሰጠው አስተያየት በጣም መጥፎ አስተያየት፣ በጣም የሚዘገንን፣ በእጃቸው መጥፎ መጥፎ የሚጽፉ ሰዎች አሉ። አይምሯቸው ድሽቅ የሆነ ሰዎች ማለት ነው። እና ስለ እነሱም ብላችሁ መጥፎ ስራ ሳሰሩ አሁን የዚችን አሁን በጣም ብዙ ሰው ሰድቧታል እና እኔ ራሱ ጽፌላት ነበረ ማለት ነው። ስለዚህ ብዙ ሰው እየሰደበኝ ነው፣ ስለዚህ አንተ እኔን ትፈልገኛለህ ወይ ሲባል ምን ያው እንደሚፈላለጉ ናቸው፣ ግን ያው ባለመናገር ወይም ደግሞ ላለመናገር ነው የፈለጉት። ስለዚህ ይመቻችሁ ማለት ነው።